ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ አስደንጋጭ መረጃ በሊቀ ልሳናት መምህር ፋንታሁን ዋቄ ተጋለጠ። ቪዲዮም በማህበራዊ ድረገጽ ላይም ብዙዎችን እያነጋገረ ይገኛል። በእውነቱ የጀነራሉ ንግግር እጅግ ያስደነግጣል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ መምህሩ ሀሳብ ተመለስን። ዘረኞች በእግዚአብሔር አምሳልና አርአያ መፈጠራቸውን ስለሚክዱ እግዚአብሔር ለማይረባ ከንቱ አእምሮ አሳልፎ ይሰጣቸዋል። የካዱትን የሰውነት ክብር በራሳቸውን በሌሎችም ውስጥ እንዳይመለከቱና ፈጣሪያቸውን እንዳያከብሩ ሕሊናቸው ይታወራል። የማሰብ አቅማቸው ብርታት ለከንቱነትና ለጥፋት ብቻ ይሆናል። የመልካምን ትርጉም በቁማርተኝነት፣ በክፉ ሰይጣናዊ ብልጣብልጥነት፣ በሐሰተኝነትና በይሉኝታ ቢስነት ይለውጠዋል። ፈሪሃ እግዚአብሔር ከልቡ ይወገዳል። የሰው ልጆች እልቂትና ስደት አይሰማውም። በዚህ የጀነራል ምግበይ በተባለ ንግግር ውስጥ ከላይ የተገለጠውን ከእግዚአብሔር ወደ ዘረኝነት የጣዖት አምልኮ ዘወር ያሉት ሰዎች ውድቀት አይበታለው። ዘረኝነት ሰው ለሰው ብቻ ነው ማለትን ይከለክላል። አእምሮና ሕሊና ይጋርዳል። ዘወትር ቡድንን እንጂ ክብሩን የእግዚአብሔር አርአያ ሰውን መመልከት ይከለክላል። እውነትን፣ ፍትህን፣ ፍቅርን፣ ምሕረትንና ርትዕን አይረዳም። የሰውን ሰውነቱን የማክበር በፍጥረት የሚሰጥ መሰረታዊ እውቀት ብርሃን እንኳን ይጠፋዋል። ይህ ድንቁርና እንኳን ክርስቲያን ነኝ ከሚል ወገን አእምሮ በትክክል ከሚሰራ ፍጥረታዊ አሕዛባዊ ሰው ሁሉ የሚሰወር አይደለም። ኢትዮጵያ ያጋጠማት ፈተና አዳማዊ ሰው አይበላለጥም የሚለውን መሰረታዊ እውቀት ያጡ ሰዎች እየተፈራረቁ ሌሎች ሰዎችን ለመምራት ወደ ስልጣን መምጣት መቻላቸው ነው። የእነዚህ አይነት ሰዎች ተሹመው ሲገኙ ውጤቱ የታወቀ ነው። ሂትለር በጀርመን፣ ኦቶማን እስላማዊ ጂሃድ በአርመኖች ላይ የፈጸመውን ከታሪክ እናውቀዋለን። ዛሬም በእኛ ሀገር እየተፈጸመ ያለው ይኸው ነው። ሰውን የማያውቁ ሰዎች የማያውቁትን ሰውነት የመምራት እድል በማግኘታቸው ሰቆቃና ጥፋቱ መቆሚያ አጥቷል። ሰውነትን የማይረዱ ፖለቲከኞች ራሳቸውም ከሰውነት የወረዱ በመሆናቸው አንድ ሰው አይታያቸውም። እናም የሚያውቁት እኛና ሌሎች የሚሉትን ከአርአያ እግዚአብሔር የተነጠለ ፖለቲካ ሰራሽ የማንነት ጣዖት ብቻ ነው። ስለዚህም ሌሎች በሚሏቸው ላይ ቀርቶ የእኛ ባሏቸው ላይ የሚደርሰው ሰቆቃን አይጋሩትም። የሌላውን ሰቆቃ መጋራትና ከስህተት ተመልሶ ንስሐ ለመግባት መሰረተ የሰውነት ትርጉምን ማወቅ ይጠይቃልና። በሀገራችን የተከሰተው ሰውን ያልተረዱና በቡድን እሳቤ ባርነት የጨለሙ ሰዎች ሕዝብ ለመምራት ስልጣን ከያዙበት ጊዜ ጀምሮ እስካሁኗ ሰዓት የፈጸመውን አይነት ሰው የመምራት እድል ሲሰጠው ምን ሊያደርግ እንደሚችል ያለፈውም አሁንም ያለው የዘር ፖለቲካ መንግስት በሚያደርገው መገንዘብ ይቻላል። ሰው ደግሞ ክርስቲያን ሲሆን የበለጠ ይጠበቅበታል። ከህዝባችን መሪዎች መካከል አንደኛው ጄኔራል ምግበይ ይባላል። እንደዚህም ይላል። ወላይታን እንደ ሰው ቆጠርነው፣ ኦሮሞን ከእንስሳ ወደ ሰው ቀየርነው፣ ወልቃይትን እናቱንም አባቱንም ራቁታቸውን አገኘናቸው፣ የሚኮሩባቸውን ሸዋንም የሚሸት ቆዳ ለብሶ አገኘናቸው። ይህን መስማት ለቤተ ክርስቲያንና ለሁላችንም ለክርስቲያኖች አፍረት ነው። ወድቀናል፣ ጠፍተናል፣ ተዋርደናል። ተጠምቀን በክርስትና ስም እየተጠራን ሰው ምን ማለት እንደሆነ ገና አልተረዳንም። ከጣዖት አምላኪዎች፣ ከመናፍቃን፣ ከሰይፈኞች፣ ከስዝንፈኞች እና ከብዝሃ አማልክት ተከታዮች እጅግ አንሰን ተገኝተናል። እስቲ ክርስቲያኖች ትንሽ እንፈር። ክርስትናችንን በዘር ፖለቲካ የለወጥን ሁሉ እንፈር። ንስሐ እንግባና የጨለመ ሕሊናችንን መንፈስ ቅዱስ ያበራልናል። ሰው እንጂ ሌላም እንዳልሆነ እንረዳለን። ከቡድን እሳቤ ተላቀን እግዚአብሔር አምላካችን በቸርነቱ በለገሰን በሰውነት የነጻ ፍቃዳችን መቆም እንጀምራለን። እጅግ የሚያስደነግጠው ነገር ቅዱሳንን እንደ ሸማ ለብሳ በኖረች ክርስቲያን ምድር ክንፍ አውጥተው ከኪሩቤል ጋር የመስተካከል ጸጋ እንዳለን ያሳዩን ቅዱሳን እናት አባቶቻችንን ስም እየጠራን እንዴት አጋንንት እንኳን የሚቀናባቸውን ጥቂት አሳሳችና በክፋት የፖለቲካ ርዕዮተ አእምሯቸው የጨለሙ ሰዎች በቀሉ የሚለውን መረዳት ነው። ጥቂት አጥፊ ቡድን ለብዙዎች መበከል ምክንያት ሲሆኑ፣ ብርሃን ለጋሿ እናታችን ቅድስት ተዋሕዶ ኦርቶዶክስ ቤተ ክርስቲያን መምህራን የት ነበሩ? ምናልባትም ለዚህ ሁሉ እንደሚገባ ሕዝቡን ለማስተማር ያልቻለችና በዝምታዋም ለክህደት የፖለቲካ ልሂቃን አሳልፋ የሰጠች ኦርቶዶክስ ቤተ ክርስቲያንን የሚመሩ አባቶችና መምህራን ከተጠያቂነት የሚያመልጡም አይመስለኝም። አሁንም አልረፈደም። አባቶች እስቲ ተነሱ፣ ያለ አንዳች ይሉኝታ ይህን ቀሳፊ የዘር ፖለቲካ ልዩ ነኝ ከሌላ የሰው ልጅ ይበልጣል የሚለውንና እኔ እግዚአብሔር ነኝ ሲል ከወደቀው ከሰይጣን ዲያብሎስ የመነጨውን ትምህርት አውግዙት። መምህራን እስቲ ቁሙና ይህን ስሁት ርዕዮት በትምህርታችሁ ራቁቱን አቁሙት። ባላዋቂነቱ በጥፋቱ የሚኮራውን ትውልድ ወደ ንስሐ ጥሩት። ይህን ማድረግ የቅድስት ቤተ ክርስቲያን ኃላፊነት ነው። በተጨማሪም በአብ በወልድ መንፈስ ቅዱስ ስም ተጠምቀን ከሥላሴ ልጅነት አግኝተን ስመ ክርስትና ሀብተ ወልደንና ሀብተ ወልድን የተጎናጸፍን ሁላችን የዚህን የጀነራል ምግበይ አይነት ሰዎች አስተሳሰብ በግልጽ በመቃወም ክርስቶሳዊነታችንን እንግለጥ። ክርስቲያን ነን ብለን ወደ ቤተ ክርስቲያን ወስደን ያስጠመቅናቸውን ልጆቻችን ክርስትናን በተሳሳተ መንገድ እንዳይረዱትና ከዘር ፖለቲካ ጣዖት ጋር እየኖርን በሌላ በኩል በሰንበት ማስቀደሳችንን እየተመለከቱ ክርስትና የዘረኞች እምነት ነው እንዳይሉና እንዳንገላቸው ዛሬውኑ እንመስክር ሲሉ ሀሳባቸውን መምህሩ አጠናቀዋል። በመጨረሻም እንግዲህ ውድ የጊዜ ቲዩብ ቤተሰቦች ጊዜያችን አዲስ ዓመት የምንቀበልበት ወቅት ነውና እነሆ ስለ አዲስ ዓመት። የሰው ልጅ ለስጋዊና መንፈሳዊ እንቅስቃሴው አመች በሆነ መልኩ እግዚአብሔር ለሚያፈራርቃቸው ዘመናት ቀመር ሲያወጣ ኑሯል። ጊዜያትንም ከደቂቃ ሽራፊ እስከ ሺህ ዘመናት ድረስ ከፋፍሎ ይጠቀማል። በዚህ የጊዜ ቀመርም ትናንትን ያስረጃል፣ ዛሬን ደግሞ አዲስ ያደርጋል። በጊዜ ዑደትም ብዙ ሺህ አዲስ ዓመታት አልፈው ብዙ ሺህ አዲስ ዓመታት መጥተዋል። የዘመናት መፈራረቅ ሰው የእግዚአብሔርን ስራ እንዲያደንቅ መግቦቱን እንዳይረሳ ያደርጋል። እግዚአብሔር አምላክም ቃል ኪዳኑን እንዳልረሳ ፍጥረቱን እንዳልዘነጋም ያመለክታል። ቅዱስ ዳዊት የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ ምግባቸውንም በየጊዜው ትሰጣቸዋለህ እንዳለ ወራትን እያፈራረቀ በዝናብ እያበቀለ በፀሐይ እያበሰለ ለፍጥረታት ምግባቸውን ይሰጣል። እግዚአብሔር አምላክ ዓመታት አያረጁበትም፣ አይለወጡበትም። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም እንዲል። ስለዚህም ዓመታት የሚቀያየሩት የሚያልቁትና የሚጀምሩት ለሰው ልጆች ብቻ ነው። አዲስ ዓመት የክረምትን መውጣትና የመኸርን መድረስ የዝናቡን ማለፍ ተከትሎ የሚከበር የአዲስ ተስፋና ብስራት በዓል ነው። ይህን አስመልክቶ ጠቢቡ ሰለሞን እንዲህ ብሏል። እነሆ ክረምትም አለፈ፣ ዝናቡም አልፎ ሄደ፣ አበቦችም በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬውም ቃል በምድራችን ተሰማ። በለሱም ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። በአዲስ ዓመት ዓመታት ብቻ ሳይሆኑ ምድርም ገጽታዋን ትለውጣለች። የደረቁ ዛፎችና የደረቀችው መሬት አረንጓዴ ይለብሳሉ። አዝርዕትና እጽዋት በአበባ ለዘር ለፍሬ ይደርሳሉ። ይህም በዓሉን እጅግ ደማቅና ተወዳጅ ያደርገዋል። መግቦቱን እንድናከብርና ቃል ኪዳኑን እንዳንረሳ እግዚአብሔር አምላክ አዞናል። ስለዚህም ነው ቅድስት ቤተ ክርስቲያን በዓሉን በድምቀት የምታከብረው፣ ምዕመናንም እንዲያከብሩት የምታስተምረው። ነገር ግን አሁን አሁን እየታየ ባለው አከባበር ሁኔታ የበዓሉን መንፈስ ፍጹም ስጋዊ እንዲሆን ግብረ እግዚአብሔርን መግቦተ እግዚአብሔርን ከማሰብ ይልቅ የስጋን ነገር ብቻ እያሰብን እንድናከብር የሚያስገድዱ ነገሮች ይስተዋላሉ። መጽሐፍ ቅዱስ አዲስ ዓመትን እንዴት ማክበር እንዳለብን የሚነግረን ነገር አለ። በክርስትና መስመር ያለ ሰው እነዚህን ጠቃሚ ነጥቦች በማየት ራሱን እንዴት ማስተካከል እንዳለበት፣ አዲሱን ዓመት እንዴት መቀበል እንዳለበት ይገልጻል። መጽሐፍ ከሚያስተምረን ብዙ ቁም ነገሮች የተወሰኑትን እንደሚከተለው እንመለከታለን። የመጀመሪያው አዲሱን ሰው ልበሱ ይለናል። ኤፌሶን ምዕራፍ 4 ከቁጥር 22። የዓመታት መቀየር በእኛ ክርስቲያናዊ ሕይወት ውስጥ ለውጥ ካላመጣ በድሮ አሮጌ ሰውነታችን አዲሱን ዓመት ከተቀበልን ዛሬ ከትናንት በምን ይሻላል? ድሮ የነበሩንን የኃጢአት ልምዶች ዛሬ ማስወገድ ካልቻልን አዲስ ዓመት መጣ ማለት ረቡ ምንድን ነው? አዲስ ዓመት ሲመጣ በአእምሯችን ልናመላልስ የሚገባው ነገር የመንፈሳዊ ሕይወታችን መለወጥ፣ መሻሻልና ማደግ ነው። እነዚህን ሀሳቦች ተግባራዊ ለማድረግ አሮጌውን እኛነታችንን አውልቀን አዲሱን ሰው መልበስ ያስፈልጋል። አሮጌውን ሰው ከነ አሮጌው ስራ ስንገፈውና አዲሱን ሰው ስንለብስ ነው ዓመቱን አዲስ የምናደርገው። አሮጌውን ሰው በምክንያትና በሰበብ አስባቦች የተሞላ ነው። ጊዜ ለሰጠው አምላክ እንኳን ጊዜ የማይሰጠው በድርድርና በቅድመ ሁኔታ ነው። አሮጌው ሰው ስለ ንስሐ ሲነገረው ከልጅነቴ ጀምሮ ሕግጋቱን ጠብቄያለሁ ይላል። ስለ ስጋው ደሙ በተነገረው ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ይላል። ወደ እግዚአብሔር ቤት እንዳይገሰግስ አባቴ ሞቷል ልቀብር ዘንድ ፍቀድልኝ ብሎ ራሱን በምክንያቶች ይከባል። ይህ ከእግዚአብሔር ጋር ያለያየን አሮጌው ሰውነታችን በአዲስ ሊቀየር ይገባል። አሮጌው ሰውነታችን ነፍሳችን እንድትጠማ ምክንያት ሆኗል።
እንጨትና ውሃ በሌለበት በምድረ በዳ ነፍሴ አንተን ተጠማች እንዲል መዝሙረኛው ዳዊት። ስለዚህም ነፍሳችን ከጥሟ ትረካ ዘንድ በቃለ እግዚአብሔርም ትረሰርስ ዘንድ አዲሱን ሰው እንልበስ። ሐዋርያው ቅዱስ ጳውሎስ ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚያጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም ለሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ እንዲል ኤፌሶን ምዕራፍ 4 ከቁጥር 22 እስከ 24 ድረስ። ሌላው ደግሞ አዲስ ልብና መንፈስ ለእናንተ አድርጉ ይለናል ሕዝቅኤል ምዕራፍ 18 ከቁጥር 31። በመንፈሳዊ ሕይወት ውስጥ ትልቁ ፈተና ያለንን ነገር ጠብቆ መቆየት መቻል ነው። መንፈሳዊ ዝለት የሚፈጠረውን መንፈሳዊ እንቅስቃሴዎችን ተደጋጋሚና እድገት የሌለው መሆን ሲጀምር ነው። መንፈሳዊ እድገት የሚያሳይ ሰው ለመንፈስ ዝለት አይጋለጥም። በአዲስ ልብና በአዲስ መንፈስ ሕይወቱን የሚመራ ክርስቲያን አይሰለችም። ለሱ ክርስትና ሁሌም አዲስ ነው። አንዴ የሚፈጽሙትና የሚጨርሱት ሳይሆን የዕድሜ ልክ ሕይወት ነው። ስለዚህም ክርስትና በአዲስ ልብና በአዲስ መንፈስ የሚኖር አዲስ ሕይወት፣ የድሮን እየረሱ ነገን ለመያዝ የሚደረግ የተስፋ ሕይወት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል እንዲል ቅዱስ ጳውሎስ። አዲስ ዓመትንም አዲስ የምናደርገው አዲስ ልብና አዲስ መንፈስ ስንይዝ ብቻ ነው። የለውጥ መጀመሪያ የልቦና መለወጥ ነው። በስሜት የሚመጣ ለውጥ ዘላቂነት የለውም። ትንሽ ነፋስ ሲነፍስ መወዛወዝ ይጀምራል። ለዚህም ነው ነቢዩ የድሮ እኛነታችንን እንድናስወግድ አዲስ ልብና አዲስ መንፈስም እንዲኖረን የሚመክረን። አዲስ ልብና አዲስ መንፈስም ለእናንተ አድርጉ፣ የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና እንዲል። በአጠቃላይ አዲስ ዓመትን ለአዲስ ክርስቲያን ሕይወት መነሻ አድርገን ብናከብር በዓሉ እውነተኛ የአዲስ ዓመት በዓል ያደርገዋል። ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ እንዲል ሐዋርያው ያለፉትን የባከኑ ዓመታትን ለማስተካከል የብርሃን ጋሻ ጦር በመልበስ የጨለማን ስራ ማስወገድ አስፈላጊ ነው። በልብስና በቤት በመኪና ብቻ ሳይሆን በልባችን መታደስ መለወጥ የሚገባን ልዩ ጊዜ ቢኖር ይኸው አዲስ ዓመት ነው። ከወዲሁ መልካም አዲስ ዓመት ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።